የሀዲያና ስልጤ ሀገረ ስብከት የሰላም አምባሳደር ተብላ በምትጠራው በቅርቡ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ መቀመጫ በሆነችው በሆሳዕና ዋቸሞ ከተማ ጽሕፈት ቤቱን በማድረግ በምዕመናን መጠቃትና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጉዳይ ላይ ወደ ኋላ ማለት በማያውቁት በብፁዕ አቡነ ሕርያቆስ የሀዲያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስና የሆሳዕና ካህናት ማሰልጠኛና የብህንሳ ሚዲያ መስራች እና የበላይ ኃላፊ ቅዱስ ሲኖዶስ አባል የሚመራ ሀገረ ስብከት ነው። የብፁዕ አባታችን አቡነ ሕርያቆስ ሐዋርያዊ ጉዞ በውጭ ያለውን ሐዋርያዊ ጉዞ በክፍሉ የሚቀርብ ሲሆን በሀገረ ስብከታችን ያለውን አቀርባለሁ። ባደረጓቸው በርካታ ሐዋርያዊ ጉዞዎች እየተገነቡ ያሉ አብያተ ክርስቲያናትን መጎብኘት፣ ገቢ በማሰባሰብ የህንፃ ሰሪ ኮሚቴንና ሰበካ ጉባኤ ማበረታታት፣ በተለያዩ ችግሮች ውስጥ ያሉ ምዕመናን በአካል በመገኘት ማጽናናት፣ ከመንግስት ባለስልጣናት ጋር በመነጋገር ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ፣ በተለይም የቅበት ተፈናቃዮችን መመለስ፣ ለተፈናቃዮች ከመንፈስ ልጆቻቸው ያሰባሰቡትን 5,101,014 ብር የምግብና አልባሳት ዋጋ ሲተመን 1,500,000 በድምሩ 6,601,014 ብር ለተፈናቃዮች እንዲታደልና እንዲቋቋሙበት ተደርጓልና ለብፁዕነታቸው ምስጋና አቅርቡልኝ። ከዚሁ ጋር ለተፈናቃዮች ድምፅ የሆኑትንና ድጋፍ ያደረጉትን ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ በሀገረ ስብከታቸው በቡታጅራ አካውንት እንዲከፈት በማድረግ 6 ሚሊዮን ብር ከዓለም ሁሉ የተሰበሰበው ለእነዚሁ ተፈናቃዮች ተከፋፍሏል። የኢትዮጵያ ኦርቶዶክስ ከብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ኤልያስ የስዊድንና አካባቢው ሊቀ ጳጳስ፣ ብፁዕ አቡነ ዲሜጥሮስ የካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስና ሀገረ ስብከቱ ይህንን ከዚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ድርጅት፣ ማህበረ ቅዱሳን ቴሌቪዥን፣ በሀገር ውስጥና በውጭ ሀገር ያሉ ሚዲያዎች፣ ልዩ ልዩ ማህበራት፣ ሎዛ ኦርቶዶክሳዊ ኩነቶች አዘጋጅ፣ መላው ኦርቶዶክሳውያን ከብፁዕነታቸው በሀገረ ስብከቱ ስም ምስጋናችንን እናቀርባለን። ይህ ጉባኤ እንዲያመሰግንልኝ እጠይቃለሁ። ብፁዕነታቸው አገልግሎትን ለሚያስቀጥሉ 68 ዲያቆናት ቅስና፣ ለ400 የአብነት ትምህርት ተማሪዎች ዲቁና፣ በጠቅላላው ለ468 አገልጋዮች ክህነት ሰጥተዋል። በመልካም አስተዳደር ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ ከመንግስት መዋቅር፣ ከወረዳ ቤተ ክህነት፣ ከአጥቢያ ሰበካ ጉባኤ ጽሕፈት ቤትና ከልዩ ልዩ ማህበራት ግለሰቦች ለመጡ ደብዳቤዎች ፈጣን ምላሽ ሰጥተናል። መመሪያዎችን ተግባራዊ አድርገናል። በስብከተ ወንጌል 112 ታላላቅ ጉባኤያት ተከናውነዋል። በስብከተ ወንጌል ከተቋቋመው የቋንቋ አገልጋዮች ህብረት ጋር በመተባበር ለ63 የቋንቋ አገልጋዮች በርዕሰ ከተማው ከሐምሌ 1 2015 እስከ ነሐሴ 30 2015 ለ2 ወራት ሙሉ ወጪውን ከበጎ አድራጊዎች በማስተባበር ሰልጥነው በመጡበት አካባቢ በማስተማር ላይ ይገኛሉ። በሀገረ ስብከታችን ገጠራማው አካባቢ ወቅቱ ወደ ኦርቶ መመለስ ነው በማለት በሚደረጉ አገልግሎቶች ሁሉ 493 ወንዶች፣ 295 ሴቶች በድምሩ 788 ሰዎች ከሌላ ቤተ እምነት ወደ እናት ቤተ ክርስቲያን ተመልሰዋል። በሌላ በኩል በተለያዩ ምክንያት 13 ወንዶችና 11 ሴቶች በድምሩ 24 ሰዎች ከቤተ ክርስቲያናችን ተለይተዋል። በሰንበት ትምህርት ቤት በኩል በአዲሱ ስርዓተ ትምህርት ትግበራ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤት ማደራጃ መምሪያ በመጡ ልዑካን ከ10 አድባራትና ገዳማት ለመጡ የ3 ቀናት ስልጠና ተሰጥቷል። ትምህርትና ስልጠና በብፁዕ አባታችን አቡነ ሕርያቆስ የወደፊት ምልከታ ከቅዱስ ሲኖዶስ መልካም ፈቃድ መጠነኛ በጀት ተመድቦለት የተከፈተው የካህናት ማሰልጠኛ ከ14ቱም ወረዳዎች ለ4 ወራት 28 ደቀ መዛሙርትን አሰልጥኖ በብፁዕነታቸው ጋባዥነት ብፁዓን አበው ሊቃነ ጳጳሳት በተገኙበት አስመርቋል። አሁንም በማስተማር ላይ ይገኛል። ብፁዕ አቡነ ፊልጶስ በምረቃው ወቅት በማሰልጠኛው ያላቸውን የወደፊት ተስፋ ወደፊት መምህራን ከዩኒቨርሲቲ በመላክ አሰልጣኞችን ለማሰልጠን ማሰልጠኛውን በልዩ ልዩ ድጋፍ ለማገዝ ቃል ገብተውልናል። ከሐምሌ 1 2015 እስከ ጳጉሜ 2 2015 ዓ.ም በስድስት ወረዳዎች በ16 የስልጠና ማዕከላት ለ1400 ሰልጣኞች። ሌላኛው ሀገረ ስብከታችን ከሆነው ከደቡብ አፍሪካ የደርባን ቅዱስ ገብርኤል ማህበርተኞች በተገኘ የገንዘብ ድጋፍ በብፁዕነታቸው አስተባባሪነት ከአመካ ወረዳ ቤተ ክርስቲያን አስተባባሪ ስልጠና ተሰጥቷል። በርዕሰ ከተማው 184 ደቀ መዛሙርት በ14ቱም ወረዳዎች 262 በድምሩ 446 የአብነት ተማሪዎችን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተመደበልን በጀትና ከልዩ ልዩ በጎ አድራጊዎች በምናገኘው ድጋፍ ለአብነት መምህራን ደሞዝ በመክፈል በማስተማር ላይ እንገኛለን። በማኅበረ ቅዱሳን ዋና ማዕከል ድጋፍ በሀገረ ስብከታችን የእድሳት ወጪ በማድረግ በሆሳና ደብረገነት ቅድስት ማርያም ቤተክርስቲያን 23 የአብነት ተማሪዎች ለ2 ዓመታት በአዳሪ የአብነት ትምህርት ቤት በማስተማር ላይ እንገኛለን። የርዕሰ ከተማው ካህናት፣ ዲያቆናት ተከታታይ ስልጠና ከወረዳው ለመጡ ለርዕሰ ከተማው ሰራተኞች ስልጠና ተሰጥቷል። በልማት ረገድ የሀገረ ስብከታችን ጽሕፈት ቤት ያለበት G+3 ህንፃ በአንድ ዓመት ጊዜ ውስጥ በትጉህ አባታችን በብፁዕነታቸው በጀት አፈላላጊነት ስራው ተጠናቆ ሐምሌ 23 2015 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ የዞኑ አስተዳዳሪ፣ የሀገር ሽማግሌዎችና የልዩ ልዩ ቤተ እምነት ተወካዮች፣ መሪዎች እና በርካታ ምዕመናን በተገኙበት ተመርቆ አገልግሎት እየሰጠ ነው። የተለያዩ ልማቶች በየወረዳው እየተከናወኑ ይገኛሉ። አዲስ G+4 ለማነጽ በ2017 እቅድ ይዘናል። ሚዲያ ያለውን ጉልበት በመረዳት የቤተ ክርስቲያን ልሳን የሚሆን ሚዲያን ከመፍጠር አንጻር ብህንሳ ሚዲያ እየተጠናከረ በቦርድ እንዲመራ እየተደረገ ነው። አዳዲስ አብያተ ክርስቲያናት በዱና ወረዳ 5፣ በአመካ ወረዳ 1፣ በሌሞ ወረዳ 2፣ በጊቤ ወረዳ 2 በድምሩ 10 አብያተ ክርስቲያናት ተተክለዋል። አብያተ ክርስቲያናት በብፁዕነታቸው ተባርከው ቅዳሴ ቤታቸው ተከብሯል። እነዚህም 8 ናቸው። ያጋጠሙን ችግሮችና መፍትሄዎቻቸው፦ በተለያዩ ቦታዎች የሚነሱ የቦታ ጥያቄዎች ፈጣን ምላሽ አለማግኘት፣ በአንዳንዶች ዛሬም የቤተ ክርስቲያን ቦታ የመንጠቅ አዝማሚያ፣ የተፈናቀሉ ምዕመናን በሚኖሩበት ስፍራ ተግባቦትና እርቅ መፍጠር፣ የቅበት ምዕመናን ከአካባቢው የሙስሊም ማህበረሰብ ጋር ተግባብተው እንዲኖሩ የጋራ እርቅ ፈጥረናል። የፋይናንስና እንቅስቃሴ። በመጨረሻም ከሐምሌ 1 2015 ዓ.ም እስከ ሰኔ 30 2016 ዓ.ም ድረስ የሀገረ ስብከቱ ጠቅላላ የዘመኑ ገቢ ብር 3 ሚሊዮን 754,124 ከ24 ሲሆን የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የቅዱስ ጳውሎስ መንፈሳዊ ኮሌጅ 35 ድርሻ 1 ሚሊዮን 313,943 ብር ከ48 ከ2015 ጋር ሲነጻጸር በልዩነት 264,453 ብር ከ26 እድገት አሳይተናል። ይህንንም ገቢ ያደረግንበትን slip ብፁዕ አባታችን አቡነ ሕርያቆስ የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ወቅዱስ እንዲያስረክቡልኝ በልጅነት መንፈስ በትህትና ጠይቃለሁ።